ሩታና የአብርሽ ነገር አብቅቷል ብሎ እንግዲህ ማነው መጥቷል ማለት ነው፣ ማርኬ ማለት ነው። እንግዲህ እንደኔ ማርኬን የታዘባችሁ ካላችሁ እንግዲህ እኔ ማንም ጥላቻ የለብኝ ታውቃላችሁ። ማርኬ በጣም ወዶ የማከብሩ ወንድሜ ነው። ከዚህ በፊት ከሄሉ ጋር ሲጠሉ በጣም ነው ያለቀስኩ። እግዚአብሔር ምስክሬ። እንደውም እንደዚህ ቪዲዮ አልሰራም ብዙም በዛ ሰዓት እና የእውነት መልካም ልጅ እንደሆነ ያውቃለሁኝ። ግን ዛሬ ዝም ብሎ ነው የተበጣረቀ የነበረውና እንግዲህ የሁለቱ ነገር እንግዲህ እንደከበደው እንደዛም ደግሞ አብርሽ ስልክ እንደማነሳ ነው ስናገር የነበረና በተለይ ደግሞ ስለ አብርሽ ብዙ ነገር ነው አወራና እኔ በጣም ነው የገረመኝ። ማለት አንድ ሰው እኮ ያለፈ ነገር አንስቶ አይደለም ሰውን ማስታረቅ፣ እውነት ከእርቅ ከመጣ ማለት ነው ማርኬ፣ ወይም ደግሞ አንድን ሰው ብቻ attack ማድረግ ወይም ደግሞ አንድ ሰው ብቻ ድምጽ ማፈን አይቻልም። እውነት ለመናገር ሩታም አጥፍታለች። እንደ ቪዲዮ ነው የምላችሁ guys፣ ከኋላ ሌላ ነገር የማውቀው ነገር የለም። እኔ ግን በቪዲዮ ነው የቪዲዮ በተሰራ ነው አስተያየት የምሰጠው አብዛኛ ጊዜና እኔ የሩታ ጥላትም አይደለሁኝም፣ ወዳጇ ነኝ፣ በጣም ወዳችሁ። በተረፈ ግን በቪዲዮ አስተያየት የመስጠት መፍታለኝ። ይሄ ስላችሁ ደግሞ የማርክም የሩታም የአብርሽም ጥላቻ የለብኝም። ሲቀጥል ደግሞ በሽግርም ከዜሮ ጀምረክ ካጠገብክ ነበረች ያልከው ከዜሮማ ፍቅርዬ ነበረች እንዴ? ተው እንጂ እናውቃለን እኮ እንዴ! ምን ሆነክ ነው? ፍቅርዬ ናት ከዜሮ ያነሳችሁ። ከዛ በኋላ ነው ልጁ ከታወቀ በኋላ ካደገ በኋላ ነው ሩታ እየመጣች። ሩታ ምንም አልሰራችም አልኩ አይደለም። አዎ በሩታ ብዙ ነገር አግኝቷል፣ ብዙ ነገር የእውነት ለመናገር ግን ከዜሮ አይደለም። ገና እኮ ወደ ዩቱብ ሲመጣ ነው ከፍቅርዬ ጋር ሲሰሩ ነበርና ውዶች የምልላችሁ ፈልጌ መሰላችሁ ማርክ እንግዲህ ብዙ ነገር ተናግረዋልና ምክር ማለት ይሄ አይደለም። በነገራችን ላይ መምከር ካለብህ በውስጥ መስመር ነው። ሲቀጥል ደግሞ ሩታ ማጥፍታለች። እሷም ከብዙ ወንዶች ጋር ስትመጣ ነበረ። አብርሽም እንደዛ ሲበሻሸቁ ነበር። ይሄ ሀቅ ነው፣ ሚዲያ ላለ ነው፣ የጨመርኩት ነገር የለም። ግን አብርሽ ብቻ ጥፋተኛ አርገክ እንደዚህ ስትናገር በጣም ይደብራል። እንደ አንድ ተመልካች ማለት ነው። እንደ አንድ ተመልካች ነው። በነገራችን ላይ እንደ አንድ YouTuber ሳይሆን እንደ አንድ ተመልካች ነው አስተያየት የምሰጠውና በጣም እንጃ ጫና አርጎ አብርሽ ከዜሮ ነው ከዜሮ ከአንተ ጋር ነበረች ምናምን እኔ ማስመሰል ሲችሉበት፣ አራ ማርኬ ደግሞ አምርብን። በነገራችን ላይ አትችልም ማስመሰል ይታወቅባል ፊትህ ላይ። የእውነት የእውነት ትክክለኛ ማንነት ይዘህ ስትመጣ ነው ከአንተ በተለይ የሚያምረው ማለት ነው። ማለት ለመወደድ ብለክ ይደብራል። I know ተመልካች እንዲወድክ የምታደርገው ነገሮች ነው። ግን ሩታም ከኋላ push የሚያደርግ አለ፣ የሚደግፍ አለ። በ comment እንኳን እያየን እኮ ነው እንዴ። ወንድ እዛ ስትመጣ እኮ ጀግና በርቺ፣ ወደፊት ብሎ አቀነባብሮ ከዛ ወንድ ጋር ባለትዳሩና ከዛ ወንድ ጋር እንዴ ከዚህ በፊት እኮ ይሳቅ እዛ ስትመጣ ሌሎችም እዛ ስትመጣ እኮ ቲክቶክ ላይ ያየን ነው። ሩታም አጥፍታለች። ሄተ ደግሞ ትዳር ነው። ትዳር ደግሞ ሁለቱ ከተስማሙ ነው እንጂ በግድ አንተ ጫና ስላበዛባችሁ አንድ ላይ ሊሆኑ አይችልም። በነገራችን ላይ ትዳር የሁለቱ ፍላጎት ነው፣ የኔም የማንም ፍላጎት አይደለም። እንዴ ምን ሆናችሁ? ከዚህ በፊት እኮ እኔ እኮ ደጋግሜ እነግራችኋለሁ፣ አልገባም አላችሁ እንጂ ማለት ነው። ከዚህ በፊት አብርሽና ሩታ አንድ ላይ ያደረገ ተመልካች ነው። በተለይ ደግሞ በቲክቶክ ያሉ ተመልካች ነው። እነዚህ ልጆች ሳይፈልጉ ከቤተሰብ ታርቃ ይኸው 2 አመት አንደኛ ከቤተሰብ መገናኘት አችልም ከስልክ ካልሆነ በስተቀር። ይሄ ማለት ምንድን ነው? የእናንተ ውጤት ነው ማለት ነው። ዋጡ። እውነት እውነት እኮ እውነት ነው guys። እኔ ምንም የጨመርኩ ነገር የለም። እናንተ ናችሁ እቃ ገዝታችሁ የቤት ኪራይ ከፍላችሁ ያስገባችሁ ልጆቹን ከቡታጅራ አስወጣችሁ በጀመራ ማለት ነው። ስለዚህ ምን ልላችሁ ፈልጌ መሰላችሁ ይሄን ያነሳሁትና እነዚህ ልጆች ካልተዋደዱ፣ ካልተፈላለጉ፣ ካልተጣጣሙ ትዳር ትዳር አይመጣም። ደግሞ በአንድ ሰው ፍላጎት የሚሆን ነገር የለም። አብርሽ እንግዲህ ብዙ ነገር ነው ደረሰበት አይደለም? ብዙ ነገር ብዙ በደል ነው ደረሰበት። እንደ ቪዲዮ ነው የምላችሁ። አሁንም እንድታውቁ የምፈልጉ ማንም አይደለውም፣ ማንም ላይ መፍረድ አልፈልግም። ቪዲዮ ያየሁትን ትክክል ከዚህ በፊትም የተሰራውም ያየው ስለመጣ ተመልካችም ስለሆንኩ በሱን አስተያየት የምሰጣችሁ ውዶቼ።
ገባችሁ አይደለ? እንዳልኳችሁ የማንም ጥላቻ የለብኝም። ስለዚህ አብርሽ ማነው ማርክ እንግዲህ ዛሬ ቤት እጅ አጥቻለሁ፣ ስልክ አነሳም። እኔ ቢሆን ማለት ነው ማስታረቅ አይደለ ፈለግከው? እኔ ቢሆን በሩ ላይ ቁጭ ብዬ እስከ ማታ ጠብቃለሁ። አልሄድም። አንደኛ አዲስ አበባ ነው አላችሁ፣ ተቀራራቢ ነው አላችሁ፣ አንድ አካባቢ ነው አላችሁ። ቁጭ ብዬ ጠብቃለሁ እንጂ እንደዚህ ያስመሰልኩ ለቪዲዮ ብዬ አልመጣም። አንድ ደግሞ ማስታረቅ ከፈለግ ለሁለቱም ስህተታቸው ተናግረግ ነው። ሩታ ሴት ስለሆነች ምናምን በሚዲያ አዎ ላትናገር ትችላለች። በውስጥ መስመር ደግሞ ሁለቱም ጥፋተኛ መሆናቸውን ትክክል እንዳልሆነ ወደ ትዳር መመለስ ከፈለግ ሰው ልጅን ባለፈ አይደለም መውቀስ ያለብን ብዬ ነው ማስበው። ደግሞ ረፈደብክ እንጂ ወንድም እነሱ ለማስታረቅ በጣም ነው ረፈደብክ። እንደ 6 ወርና 5 ወር እኮ አስቆጥሩ እነዚህ ልጆች እውነት ተጣልቶ ከሆነ እንደዚህ ጭቅጭቅ ከጀመሩ ስንት ጊዜ ስንት ሴት መጣች፣ ስንት ሴት ሄደች። ይሄ ልጅ እንደተጠረጠረ ነው፣ እንደ ምንድን ነው እንደ ወንጀለኛ።